የኢፌዴሪ መከላከያ ሰራዊት የልዩ ኃይል አባላት ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያዩ። በውይይቱ ወቅት የሰራዊት አባላቱ ያሉባቸውን ችግሮች አንስተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥቷቸዋል። ቢላል ወርቁ ጉዳዩን አዘጋጅቷል።
ሰሞኑን በአዲስ አበባና በአዲስ አበባ ዙሪያ በተለያዩ ግዳጆች ላይ ተሰማርተው የነበሩ የኢፌዴሪ የመከላከያ ሰራዊት አባላት ወደ ካምፖቻቸው ከመመለሳቸው በፊት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያይተዋል። በውይይታቸው ወቅት የሰራዊት አባላቱ ያሉባቸውን ችግሮች፣ በተለይ ደግሞ በዘላቂነት ሕይወታችንን የምንመራበት መንገድ ይመቻችልን፣ ገቢያችን ዝቅተኛ ነው፣ እንዲሁም በተቋሙ ውስጥ ቢፈተሹ መልካም ነው ያሏቸውን የአሰራር ውስንነቶች በማንሳት ነው ውይይት ያካሄዱት። ከውይይቱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋዜጠኞች ጋር ባደረጉት ቃለ መጠይቅ እንዳሉት ውይይቱ ያሉ ውስንነቶችንና ችግሮችን ያሳየ ነበር።
ማንኛውም የህብረተሰብ ክፍል እንድታወያየን እንፈልጋለን። የወደፊት ዕጣ ፈንታችንን ከአንተ ጋር መምከር እንፈልጋለን ብለው ወታደርም ስለሆንክ ይመስለኛል ማግኘት ፈለጉ። በውይይታችን ያነሱት ነገር እኛ ለሀገራችን፣ ለባንዲራችን፣ ለመለያችን ዛሬም እንደ ትናንትናው የገባነውን ቃል እንጠብቃለን፣ ሀገራችንን እንጠብቃለን። ግን ኑሯችን ጉዳት አለበት። የኢትዮጵያ ሕዝብም በደላችንን አያውቅም። በየቦታው እየሞትን እየቆሰልን ግን እንደ ጠላት ወታደር እንታያለን። ደሞዛችን አነስተኛ ነው፣ ኑሯችን አነስተኛ ነው። እኛ ያም ሳይቸግረን መልሶ የኛው ቤተሰብ የኛው ሕዝብ ወዶ አቅፎ ካልረዳን እንቸገራለን። በሰሞኑ ግዳጅ ቡራዩ አካባቢ ላይ ነበር። ህዝቡ ረድቶን ምግብ እናገኝ ነበረ። ሌላ አካባቢ ነበርን ግን 15 ቀን 20 ቀን በቂ ምግብም አላገኘንም እና ይሄ እንድትሰማልን እንድታቀልን ህዝቡም እንዲረዳልን እንፈልጋለን የሚል ውይይት ነበር። በጣም ጥሩ ውይይት ነው ያደረግነው።
ቀጣይም የሰራዊት አባላቱን ልክ እንደ ማንኛውም የመንግስት ሰራተኛ የገቢ ፍላጎት ከሀገር ልማት ጋር ለማሳደግና አመጣጥኖ ለመሄድ የሚያስችሉ አሰራሮች እየተተገበሩ ነው ብለዋል።
ደሞዝ ችግር አለ። ኢትዮጵያ ድሃ ሀገር ናት። ሁሉም በቂ ደሞዝ የለውም። እርግጠኛ ነኝ አንተም በቂ ደሞዝ ያለ አይመስለኝም። ግን ዋናው ዓላማችን እኛ ወጪ መቆጠብ ነው። ወጪ ቆጥበን ወደ productive ወደ ልማት ሴክተር ሀብት ማዞር ነው። እኛ ደሞዛችንን ከፍ አድርገን ከበላነው ልማት የሚባል ነገር አይኖርም። ይህን ደግሞ army ውም፣ አስተማሪውም፣ ጋዜጠኛውም፣ ሚኒስትሩም ማወቅ የሚገባው ነገር ነው። ሁለት ምርጫ አለን። ያለንን ሀብት ከፍተኛ ደሞዝ እየበላን ልማታዊ ነገር ማቆም እንችላለን። በዘላቂነት ግን የሚያድግ ሀገር አንፈጥርም። ትንሽም ቢሆን ተጎድተን ዋጋ ከፍለን አብዛኛው ሀብታችን ወደ ልማት ካዞርን ግን በቀጣይነት የተሻለ ሀገር መፍጠር ይቻላል። ይሄ የዚህ ችግር ዳፋ መከላከያንም ይመለከታል። የነሱንም ሌሎቹንም እናሻሽልበትን መንገድ እንግዲህ እያየን እያጠናን የሚታይ ይሆናል።
ይሁን እንጂ የውይይቱ መነሻ ይህ ሆኖ ሳለ በማህበራዊ ሚዲያው የሚተላለፉ መረጃዎች ከእውነት የራቁ ናቸው። ስለሆነም ማህበረሰቡ መረጃን የማጣራት ልምዱ ሊዳብር ይገባል ብለዋል።
ህብረተሰቡ ትክክለኛ መረጃ ከትክክለኛ source እስከሚሰማ ድረስ ትንሽ መረጋጋት ያስፈልጋል። አሁን ያልሰማውም ጠዋት ስብሰባ ነበረኝ። ከስብሰባ ወጥቼ እስከማገኛቸው ድረስ እነሱ ጠብቀዋል። እንዳያችሁት መሳሪያ ይዘዋል። አንድም ጥይት የተኮሰ ሰው የለም። በስርዓት ጠብቀው ካገኙኝ በኋላ ደግሞ እያያችሁ ነው ውይይቱ የነበረውን። ዝም ብሎ ወሬ ስለሚበዛ በሌላውም ጉዳይ እንደዚህ ነው። ለማጋጨት ችግር እንዳለ ሽብር እንዳለ ማስመሰል የሚፈልግ ኃይል አለ። ህብረተሰቡ ቆም ብሎ ካላደመጠ በስተቀረ ይሄን የውሸት ዘመቻ ተቀብለን ካስተናገድ ያው እንበላላለን፣ ጥቅም የለውም። በብሔር ጉዳይ፣ በሃይማኖት ጉዳይ፣ በስልጣን ጉዳይ ሁሌ የሚነሳው ነገር አብዛኛው ሆን ተብሎ የሚፈበረክ ነገር ነው።
ስለሆነም የአዲስ አበባ ከተማ ምንም አይነት የጸጥታ ችግር የሌለባትና መደበኛ ስራዎችም በመከናወን ላይ በመሆናቸው የተዛባ መረጃዎችን በመልቀቅ ህዝብን የሚረብሹ አካላት ከድርጊታቸው እንዲቆጠቡም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
በተያያዘ ዜና ሰሞኑን ከአንዳንድ የፖለቲካ ፓርቲዎች ጋር በትጥቅ መፍታት ጉዳይ ላይ በተያያዘ ለሚነሱ ሀሳቦች ትክክለኛ ያልሆኑና ሊስተካከሉ የሚገባቸው መሆኑን ከጋዜጠኛዎች ለቀረበላቸው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ኦነግ ትጥቅ አልፈታም ይላል ብዬ አላስብም። ምናልባት የአፍ ወለምታ እንዳይሆን መልሶ check ማድረግ ያስፈልጋል። ትጥቅ ለማንኛውም የተፎካካሪ ፓርቲ አያስፈልገውም። የሚያስፈልገው ትጥቅ የሀሳብ ትጥቅ ነው። የተደራጀ ስትራቴጂ፣ የተደራጀ ፖሊሲ፣ የተደራጀ ሀሳብ፣ አሁን ስራ ላይ ያለውን መሞገት የሚያስችል reasonable ሳይንሳዊ የሆነ መሞገቻ አቅም ነው የሚያስፈልገው እንጂ ክላሽ አያስፈልግም። ማንን ለመምታት? እኛ እኮ ጥሪ ያደረግነው ፋሽኑ አለፈበት አንገዳደል ብለን ነው። ስለዚህ ማንም ወደ ኢትዮጵያ የገባ ኃይል ትጥቅ ያልፈታም የለም። በሚዲያ እንዳያችሁት ሁሉም ሲገባ እኮ ባንዲራ እያውለበለበ ነው የገባው አይደል? ትጥቅ ይዞ የገባ የትም ተፎካካሪ የሚባል ፓርቲ አልነበረም፣ አሁንም የለም። ኢትዮጵያ ውስጥ ግን ህገወጥ ትጥቅ በጣም ብዙ ነው እንደምታውቁት። በየከተማው በየገጠሩ በህገወጥ መንገድ የሚገቡ መሳሪያዎች አሉ። ይሄን ከውጭ የመጣው ወይም ያለ ሰው ይዞት ሊሆን ይችላል። ይሄን በምናወጣው ህግ ትጥቅ መፍታት ያስፈልጋል። ትጥቅ የማያስፈልግበት ዋናው ምክንያት ኦነግ ማንን ነው የሚገለው? ደምሂት ማንን ነው የሚገለው? ግንቦት ሰባት ማንን ነው የሚገለው? እኛስ ብንሆን ማንን ነው የምንገለው? አቅም ካለን ሀብት ካለን ሰብሰብ አድርገን የኢትዮጵያን ሉዓላዊነት መጠበቅ እንጂ እርስ በርስ መገዳደል አያስፈልግም በሚል እሳቤ ነው እና ከመጀመሪያው ጀምሮ ጥሪው ግልጽ ነው። አሁንም እየሆነ ያለው በዛው አግባብ ነው። ብዙ የሚያሰጋ ነገር የለም። እንግዲህ በጣም መታወቅ ያለበት ነገር እነዚህን ኃይሎች ያስገባ ነው በዛላምበሳ በኩል ነው። ዛላምበሳ ኢትዮጵያ ካላት ከውጭ ድንበር በሙሉ በጣም ጠንካራው ምሽግ ማለት ነው። እንኳን በክላሽ በመድፍ በቀላሉ የማይፈርስ ምሽግ ነው። በውጊያ እስካልገቡ ድረስ ሰላማዊ ኑሮ ማሰብ ጥሩ ነው። እናነጋግራቸዋለን፣ ኦነጎቹንም ሌሎቹንም እናነጋግራቸዋለን። ተቀራርበን እንሰራለን። ሌላ ሀገር የለንም፣ አንድ ሀገር ነው ያለን። ሀገር ማፍረስ አያስፈልግም። ተቀራርቦ ተወያይቶ መገንባት ነው። ብዙ የ social media ውን ዘመቻ ማቆም ያስፈልጋል። ኦነግም ይሁን ግንቦት ሰባትም ይሁን እኔም ልሁን የሀገር መከላከያም ይሁን በህግና ህግ ብቻ ይሰራል። ከህግ በላይ የሚሆን ግለሰብ ኢትዮጵያ ውስጥ መኖር የለበትም። ማንም ቢሆን እኔም ከህግ ውጭ ከሰራው ህጉ መጠየቅ አለበት እኔን፣ ሌላውም ሰው እንደዚሁ ማለት ነው። እና ዝም ብሎ ይሄ የብሽሽቅና የልጅ ጨዋታ አያስፈልግም። አንድ ሀገር፣ አንድ መንግስት፣ አንድ army ነው ያለን። ይሄን ማጠናከር ለሁሉም ዜጎች የተፈቀደ ነው። ሁሉም በር ለሁሉም ዜጋ ክፍት ነው፣ ግን በህጋዊ መንገድ ብቻ። ይሄን እያሰብን እንሄዳለን እና አንዳንዱ ዘመቻ ያው ረገብ አድርጎ ማየት ጥሩ ይሆናል። ተመካክረን እንፈታዋለን። በቅርቡ ስለምንገናኝ እሱም አያሳስብም፣ አትጨነቁ ለማለት ነው።